እንግዲህ የእኛ ጨረቃዎች የእኛ ድምቀቶች ዛሬ በአዲስ ቪዲዮ ከች ይላሉ ማለት ነው። ዛሬ ይመጣሉ። እንግዲህ አድናቂዎቻቸው የሚያከብሯቸው ዛሬ እንደሚመጡ እያወሩ ሰምቻለሁ ማለት ነው። እርግጠኛ ነኝ ይመጣሉ። ስለዚህ በጉጉት ጠብቁ ማለት ነው። እኛ ሰላም ነን፣ ደህና ነን። እናንተ ብቻ በትዕግስት ጠብቁን፣ እንመጣለን ብለዋል ማለት ነው። ዛሬ እንግዲህ ሀይሚዬና ብሩክ በአዲስ ቪዲዮ ይመጣሉ ማለት ነው። ስለዚህ በጉጉት ጠብቋቸው። ይህን ፎቶ እንዴት እንደምወደው ልነግራችሁ አልችልም እና በቃ የትም ቦታ ራሱ profile ያረኩት ነው በየትኛውም ሚዲያ ማለት ነው፣ በኢሞ፣ በዋትሳፕ፣ በቃ ሁሉ ቦታ ማለት ነው እና ምንም አይቼም አልጠግበውም ማለት ነው። እንዲሁም ሁሌ በዚህ ቪዲዮ ስሰራ የሆነ comment አይቼ አስቆኛል እና ምንድን ነው ሁሌ ታሽሞነሙኛቸዋለሽ አንቺ ብሩክን ወደሽ ነው ያልሽኝ ልጅም አለሽ ማለት ነው። እና አንቺ ግን ጤነኛ አትመስለኝም። ብሩክ እኮ የሀይሚዬ ጓደኛ ነው። ብሩክን እወደዋለሁ፣ አከብረዋለሁ፣ ግን ወንድሜ ነው። ምን አስበሽ ነው አንቺ? በጣም ነው ያሳቅሽ። ስምሽን መጥራት አልፈልግም ማለት ነው እንደዚህ ብለሽ የጻፍሽው ልጅ እና ዛሬ ይመጣሉ ማለት ነው። በጣም ነው የሚያምሩት ደስ የሚሉት የእውነት። እንግዲህ እነሱ ሰሞኑን ያው በሀይሚ እንደዛ ብላ እያለቀሰች ቪዲዮ በለቀቀችው ብዙ አስተያየት ሰጥተናል። ነገር ግን እኔ የሰማሁት እባካችሁ እኛ ያላልነውን እኛ ከኛ አፍ ቃል ያልወጣውን ምንም ነገር አትበሉ፣ ያልተጻፈ አታንቡ፣ ያለ ስማችን ስም አትስጡን። እኛ ጓደኞቻችን እኛ እርስ በርሳችን በጣም የምንዋደድ ነን። አሁን ብቻ አይደለም ገና ከድሮ አንስተን ከዩቱብ በፊት የምንተዋወቅ እርስ በርሳችን የምንዋደድ ነን። ስለዚህ በመሀላችን ምንም አይነት ነገር የለም እና ያልተጻፈ አታነቡ፣ በትዕግስት ጠብቁን፣ እንመጣለን። ብዙ ጊዜ እኮ ላይመች ይችላል እና ስለዚህ ምንም በመሀላቸው የተፈጠረ ችግር አለ ብዬ እኔ አላስብም። ያው ሀይሚዬ እንግዲህ የሆነ ነገር አስከፍቷት አልቅሳ ነበር። በነገራችን ላይ አንድ ሰው ሲያለቅስ እኮ ብዙ ነገር ይኖራል በውስጡ ማለት ነው። በጣም ብዙ ነገር ሲደራረብ ነው ያው ከአቅም በላይ ሲሆን ነው አውጥቶ የሚናገርና ስለዚህ ሀይሚ እንግዲህ ያስከፋትን ነገር አስከፍቷት ትነግራናለች። ያው እንግዲህ ኤፋም እኮ የለም፣ ኤፋ ወደ ቡታጅራ ተመልሶ ይል እንዴ ኤፋ የት ሄዶ ነው ለምን ዝም አላት ምናምንም እያላችሁ ነበር። እና እሱ ያለች አዲስ አበባ ነው። በስልክ ሊያወሩ ይችላሉ፣ ግን ምናልባት በቪዲዮ ላይገናኙ ይችላሉ ማለት ነው። ወይ እሷ ካልሄደች ወይ ኤፋ ካልመጣ ማለት ነው። እኔ አሁን መጥቶ ካልሆነ እንጂ የአመት በዓል እንደሄደ ነው አይደለ? ስለዚህ ያም ይሁን ይህ ሀይሚና ብሩክ ጋር እንዲሁም ጓደኞቹ ጋር ምንም ነገር እንደሌለ፣ ነገር ግን ያው ይመጣሉ በአዲስ ቪዲዮ ማለት ነው። ዛሬ በተለይ ሀይሚና ብሩክ ይመጣሉ እርግጠኛ ነኝ። ስለዚህ በትዕግስት ጠብቁ። በቃ አለ አይደለ አሪፍ አሪፍ comment ጻፉላቸው የሚያበረታታ ማለት ነው። Just በቃ እነሱ free ሆነው የሚሰሩበትን ከእነሱ ቃል ምንም ያልወጣ እነሱ ምንም ያላሉትን እኛ በማለት እነሱ ወደ ሚዲያ እንዲጠፉ ማድረግ የለብንም። እውነቴን ነው የምላችሁና በጣም ብዙ ነገር እየተባለ ነው በሚዲያ ላይ እና ከመጥፋታቸው አንፃር ምንም እነሱ ያላሉትን ያልጻፉትን ባንልና እነሱ ወደ ሚዲያ እንዲርቁ ባናደርጋቸው በቃ በራሳቸው mood ራሳቸው አንድ ሰው ራሱ ሲጠፋ እኮ ሲመጣ የጠፋበትን ምክንያት ሊናገር ይችላል። ግድ ለምን ጠፋችሁ ብለን ማጨናነቅ እኛ በፈለግን ሰዓት ዛሬ ቪዲዮ ካልሰራችሁ ታንቀን እንሞታለን ማለት የለብንም። እንዴ ላይመቸን እኮ ይችላል። እኔ ቪዲዮ ለምሳሌ እነ ብሩክ አንዳንዴ ቪዲዮ ሲሰሩ በእለቱ ቀን ላል post እችላለሁ። ለምን ስለማይመቸኝ ነዋ። ሰርቼ ራሱ ለመ post እኮ ጊዜ የማይኖረኝ ጊዜ አለ። ውጭ ስለምውል በስራ ምክንያት አይመቸኝም። ስለዚህ ብዙ ጊዜ ላይመቸን ይችላል። ያው በእርግጥ ትንሽ ጠፋ ብለዋል፣ ግን ቢሆንም ሰብሰብ ብለው ዛሬ ይመጣሉ ብዬ አስባለሁ። ሁለታቸውም ወይ በሀይሚ ወይ በብሩክ ከሁለታቸው አንዳቸው ይመጣሉ ማለት ነው እና ስለዚህ በትዕግስት እንጠብቃቸው። ሀይሚዬ ደግሞ አይዞሽ፣ ሁሉም ነገር ይስተካከላል። አንቺ በዚህ እድሜሽ በዚህ ማሰብ ትችያለሽ። መጨነቅ ግን ምንም የለብሽም። የሰው ልጅ በመጨነቅ ምንም የሚያመጣው ነገር የለም። ቤተሰብ ማሰብ እንዳለ ሆኖ ማገናዘብ እንዳለ ሆኖ በመጨነቅ ምንም የሀይምሮ በሽታ ነው እንጂ ሌላ ምንም ነገር አናመጣም። ስለዚህ ሀይሚዬ ችግሮችሽን ደግሞ በቅርብ ላሉሽ ለጓደኞችሽ በመናገር እነሱም ችግሮችሽን መፍትሄ ለሰው ልጅ ግን ሰው እንደሆነ ማወቅ መረዳት አለብን። የእውነቴን ነው የምላችሁ።
መቼም ወፍ ወይም አሞራ ነው የሚባል ወፍ ያለ ክንፍ አትበርም እና ለሰው ልጅ ደግሞ ሰው ነው ልብሱ። ስለዚህ ሀይሚዬም ሰው ያስፈልጋታል የፈለገ ነገር ቢሆን። ለምሳሌ አሁን ወንድሞቿ ከእሷ ጎን ላይሆኑ ይችላሉ። አሁን በተለይ በተለይ አብርሽ ጭራሽ አሁን ከሀይሚ ጎን አይገኝም እና እሱ ራሱ በሌላ ወይ ነው ተጠምዶ ያለው። እንዲሁም ኤፋም ከቤተሰብ ጋር ከሆነ በስልክ ነው የሚገናኙ ይመስለኛል። እና ስለዚህ ብቻ አይመችም፣ ብዙ ጊዜ አይመችም እና ግን ይመጣሉ። ስለዚህ በራሳቸው mood ራሳቸው ደስ ብሏቸው መስራት በሚችሉበት ቀን እንዲመጡ እኛ ብዙ ባናጨናንቃቸው ብዬ አስባለሁ። ያው ቲክቶክ ላይም ብዙ እያየው ስለነበር ነው እና ሀይሚ በመጥፋቷ በጣም ብዙ የምታለቅሱ አላችሁ። ኧረ ተው አቅሉት፣ ቀለል አድርጉት። እንዴ ምንም አልሆነችም እኮ፣ በቃ የሆነ ነገር ተሰማኝ፣ ከፋኝ፣ ብቸኝነት ተሰማኝ ነው እንጂ ያለች። እንደዚህ ቲክቶክ ላይ ቁጭ ብላችሁ የሆነ ነገር profile ኣችሁን አጥቁራችሁ የምታለቅሱ አላችሁ። እናንተ ደግሞ ልክ አይደላችሁም። እውነቴን ነው የምላችሁ እና ለልጅቷ መልካም ነገር አስቡላት እንጂ እንደዚህ ሌላ ምንም ነገር አልሆነችም። ያው ከፋኝ ነው ያለች። እንዴ የሰው ልጅ እኮ በምድር ሲኖር መፈተን ያለ ነው እንዴ። ከዚህም በላይ እኮ ሌላ ፈተና ሊገጥመን ይችላል። ስለዚህ ፈተናውን መወጣት ደግሞ የኛ ብርታት፣ የኛ መጸለይ፣ ልባችን ወደ እግዚአብሔር መጸለይ ያለብን እና ፈተና አይግጠመን አይባልም እና መፈተን ያለ ነው። ከዚህም አልፎ ሌላ ብዙ ችግሮችን ልናልፍ ብዙ መሰናክሎች ሊገጥሙን ይችላሉ። እንዴ መሰናክሎችን ችግሮችን ካላለፍን እኮ ያሰብነው ቦታ ልንደርስ አንችልም። ሁሉም ነገር አልጋ ባልጋ አይሆንም እና ስለዚህ የሀይሚዬ ደግሞ የሆነ ነገር ተሰምቷታል። ግን ቢሆንም ነገሩን ቀለል አድርጉት። ከሷ በላይ እኛ ባናካብደው ጥሩ ነው ብዬ አስባለሁ። በእርግጥ ከፍቷታል፣ ግን ቢሆንም በቃ የከፋትን ምክንያቷን የጠፋችበትን ምክንያቷን እነሱ ራሳቸው በራሳቸው እስከሚነግሩን ድረስ በትዕግስት መጠበቅ አለብን እና ያልሆነ ነገር እያልን በቃ እነሱ ወደ ሚዲያ እንዳይመጡ እንዲርቁ ማድረግ የለብንም። እንዴ በራሳቸው በቃ ተመልካች እኮ ደስ ብሎት ኑ እያለ ሲል ነው እንጂ ምንም እነሱ ያላሉትን እነሱ ያልተናገሩትን እኛ በመናገር በቃ አይደል ሊያሸማቅቃቸው ይችላል። እንዴ እኛ ምን አድርገን ነው ሊሉ ይችላሉ። ይሄ የራሴ ሀሳብ ነው። እንግዲህ ካስቀየምኩ ደግሞ በጣም ይቅርታ። ይኸው የራሴን ሀሳብ ነው ሁሌ የምገልጸውና እንግዲህ ትናንትና የአብርሽና ሩታ ቪዲዮ ሰርተዋል በሩታ ቤት ማለት ነው። እንግዲህ ትንሽ አብርሽን ያው አስተያየት በመስጠት እንትን ብለነዋል ማለት ነው፣ ገርፈነዋል ማለት ነው። እና ያው አብርሽ ትናንትና ስህተት ሰርቷል። ትናንት በተለቀቀው ቪዲዮ እውነቴን ነው የምላችሁ እና ስህተት የሰራው ምንድን ነው? የፈለገ ታምር ቢሆን በዚያ ልክ ምንም ይስሩ ምንም ይስሩ ምን እውነትም ይሁን prank በዚያ ልክ በሚዲያ ሩታን እንደዚያ ማድረግ የለበትም። ምክንያቱም ሩታ ካሳለፈችው አንጻር አሁን አብርሽ ትንሽ ነገር ቢሰራ መጥፎ ሰራ ተብሎ ስለሚጋነንበት ትንሽቱ ነገር ልትጋነን ትችላለች። ስለዚህ አብርሽ ለራሱም ሲል ለሩታም ሲል ለሚሰራው ስራ በቃ አይደለ ልክ መኖር አለበት። ሁሉም ነገር በልክ መሆን ያለበት። ያ ቃል ደግሞ የሩታ ቤተሰቦች ምን እንደሚሉ ይሄን ቪዲዮ ሲያዩ ሌላ ጣጣ ነው የሚገቡና ሁሉም በልክ ነው።